በግብርና እድገት ፕሮግራም 55,000 ሄክታር መሬት በመስኖ ለማልማት የሚሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። የሁለተኛው ዙር የፕሮግራሙ አፈጻጸም መጓተቱም ተገልጿል። ዘገባው የአንዋር ጀማል ነው። ኦቦሌሳ ዶላ።
ምርታማነትንና የገበያ ትስስርን መጨመር ላይ ትኩረት አድርጎ የሚሰራው የግብርና እድገት ፕሮግራም በ2003 ዓ.ም ነበር የእርሻና ተፈጥሮ ሀብት ሚኒስቴር ከአጋር ድርጅቶች ጋር በመሆን የጀመረው። የመጀመሪያው ዙር አፈጻጸም እጅግ መልካም ነበር። ነገር ግን ሁለተኛው ዙር ከታቀደለት ጊዜም እየተጓተተ ይገኛል ይላሉ በእርሻና ተፈጥሮ ሀብት ሚኒስቴር የፕሮግራሙ አስተባባሪ አቶ ከበሩ በላይነህ።
Marsaa tokkoffaa irratti jallisii heektaara 18,000።
በመጀመሪያ ዙር ከ18 እስከ 21 ሺህ ሄክታር መሬት ማልማት የሚችል መስኖ እንሰራለን ብለን አቅደን ነበር። በእቅዱ መጨረሻ ግን 41 ሺህ ሄክታር መሬት ማልማት የሚችል መስኖ ሰርተናል። በሶስት የተለያዩ አካላትም ተጠንቶ ውጤታማነቱ ተረጋግጧል። በሁለተኛ ዙር ደግሞ ያለፈውን አፈጻጸም የምንገመገምበትና ኦዲት የምናደርግበት እንዲሁም ለሁለተኛ ዙር እቅድ የምናዘጋጅበት ጊዜ በመሆኑ ያለፈው ዙር መዝጊያና ሁለተኛ ዙር መክፈቻ ስለሆነ ጊዜው ተጋጭቶብናል።
በፕሮግራሙ የአነስተኛ መስኖ ትግበራ ላይ የዲዛይን ችግር፣ የጨረታ መዘግየት፣ የአፈጻጸም አቅም፣ የኮንትራክተርና አማካሪዎች የስነ ምግባር ችግር እንዲሁም የባለድርሻ አካላት ተሳትፎ ጉድለት ያለው መሆኑም ተገልጿል። ችግሮቹንም ለመፍታት ከሚመለከታቸው አካላት ጋር በመሆን ሚኒስትሩ እየሰራ እንደሚገኝም ተገልጿል። ኢትዮጵያ በመስኖ መልማት የሚችል 40 ሚሊዮን ሄክታር መሬት አላትም ብለዋል የእርሻና ተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ።
አሁን roadmap ሰምታችሁ ከሆነ ወደ 45 ሚሊዮን ሄክታር ሊለማ የሚችል ኢትዮጵያ አላት ብሎ ነው የተነሳው roadmap። እኛ ደግሞ 55 ሺህ ነው እያወራን ያለ ነው። 45 ሚሊዮን የሚያክል roadmap የሚያሳማ የተለያዩ potentially መስኖ ሊያለማ የሚችል መሬት 45 ሚሊዮን ኢትዮጵያ አላት ነው። So driver is irrigation, driver is livestock። ሁለቱን focus ብናደርግ ከዝናብ ጥገኝነት ወጥተን quality መወዳደር የሚችል፣ በ volume መወዳደር የሚችል፣ በሰዓት በጊዜ መወዳደር የሚችል export led agriculture ይኑረን ነው።